እጅግ አድርገን እናመሰግናለን። በጸሎት መንፈስ እንሆንና ሁሉን የሚያስጀምርና ደግሞም የሚያስፈጽም እሱ ስለሆነ ለእግዚአብሔር ክብር ሰጥተን ጸልየን እንጀምራለን። ሃሌሉያ።
አሜን።
ቅዱስና እውነተኛው አምላካችንና አባታችን እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ በአንድ ልጅ ስም ከፍ ያለ ምስጋና አምልኮና ውዳሴ ላንተ እናቀርባለን።
አሜን።
ትላንትናን በምሕረት አሳልፈ ይህንን የዛሬውን ቀን በእድሜያችን ላይ ስለጨመርክልን ደግሞ ለክብር ስምህን አክብረን ከፍ ለማለት ለመባረክ የምስጋናና የአምልኮ ቀን ሰፍረ ስለሰጠህን እናመሰግናለን። ከኛ የሆነ አንዳች ነገር የለም። ሁሉ ካንተና በአንተ ላንተ ነው። ጻድቅ አባት ሆይ ተጀምሮ እስከሚያልቅ ድረስ መገኘትና ሕልውና ከኛ ጋር እንዲሆን እንጸልያለን።
አሜን።
አንተን እንጋብዛለን።
አሜን።
በመካከላችን እንድትንቀሳቀስ፣ እንድትመራን፣ አንደበታችንን እንድታከናውን በጌታ በኢየሱስ ስም እንጸልያለን።
አሜን።
ክብር በሰማይ ክብር በምድር ክብር በአርያም ላንተ ይሁን።
አሜን።
በኢየሱስ ክርስቶስ ስም አሜን።
እሺ፣ ከዚህ በመቀጠል ወደ የመጀመሪያው መርሃ ግብራችን ነው የምንሄደው። በመቀጠል የአሮማን ቤተክርስቲያን ዋና መጋቢ መጋቢ በጋሻው ደሳለኝን የሚቀጥለውን ንግግር እንዲያደርጉ እሳቸውን እጋብዛለሁ። በቀጥታ ወደ እሳቸው እንሄዳለን።
Move ላድርገው።
የተወደዳችሁ ቅዱሳን በሀገር ውስጥና ከሀገር ውጭ በመላው ዓለም የምትኖሩ ወገኖች የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ዛሬ ሐምሌ 11 2017 የምህረት ዓመት ነው። የተሰበሰብንበት አብይ ምክንያት ደግሞ በዚህ ወር ማለትም ሐምሌ 26 ቀን ለሚደረገው ታላቅ የአምልኮ ድግስ ጋዜጣዊ መግለጫ ለመስጠት ነው። ግልጽ ነው። እግዚአብሔር በዘመናት ሁሉ መልካም ነው፣ በስራውም ትክክል ነው። በሁላችሁም ዘንድ እንደሚታወቀው ቀደም ባሉት ጊዜያት እኛ ዛሬ በአዲሱ የብርሃን መንገድ አገልግሎታችንን የቀጠልነው የመንግስቱ አገልጋዮች ትላንትና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አምላክ በሰጠን ጸጋ በወንጌልና በዝማሬ አብያተ ክርስቲያናትን በማሳነጽና አማኙን ማህበረሰብ በመንፈሳዊ ሕይወቱ በማነቃቃት ለሀገር በታሪክ የማይረሳውን ኦርቶዶክሳዊ revival በተለይ ደግሞ የ1990ዎቹ መጨረሻና ይልቁንም ደግሞ የ2000 ዓመተ ምህረቱን ወይንም ደግሞ በአንዳንዶች እንደሚሉት የሚሊኒየሙን ትውልድ ወርቃማ የአገልግሎት ዘመን ማንም የማያስተባብለው የአደባባይ ሀቅ ነው። ያ ዘመን ከገጠር እስከ ከተማ፣ ከሀገር ቤት እስከ ውጭ ሀገር በልዩ ልዩ ሁኔታ የወንጌል ሰደድ እሳት የተቀጣጠለበት፣ የዝማሬ ማዕበሉ የምድርን ፊት የከደነበት፣ ይህን ተከትሎ አያሌዎች ፊታቸውን ወደ እግዚአብሔር የመለሱበት፣ ቤተ ክርስቲያኒቱም እንደ እምነት ተቋም ታፍራና ተከብራ የነበረችበት ወርቃማ ዘመን ነበር። ለዚህም በየጊዜውና በየወቅቱ የድልና የከፍታ ዘመን ለትውልድ የሚሰጥ ልዑል እግዚአብሔር ክብርና ምስጋና ይድረሰው። እንግዲህ በዚያ ወርቃማና ድንቅ ዘመን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከተነሱት በርካታ አገልጋዮች መካከል አንዱ የሆነው ደግሞ በጌታ እጅግ የተወደደው ወንድማችን መጋቢ ትዝታው ሳሙኤል ነው። ወንድማችን መጋቢ ትዝታው ሳሙኤል በጊዜው ከነበረው ውስጣዊና ውጫዊ አገልግሎት ባሻገር ለበርካታ ዘማሪያን ግጥምና ዜማን በማበርከት በጊዜው በነበረው የወንጌል አገልግሎት ላይ የራሱን ሚና ተጫውቷል። ይህም አምላክ በሰጠው ጸጋ በመሆኑ ስለ እርሱ እግዚአብሔርን እጅግ አድርገን እናመሰግነዋለን። ይህን ስንል ምናልባት ይህንንም የማያውቅ አዲስ ትውልድ ይነሳል ብለን ስለምናምን ወንድማችን መጋቢ ትዝታው ሳሙኤል ቀደም ሲል በነበሩት የአገልግሎት ዘመናት ከጌታ ተቀብሎ ለሕዝብ ካበረከታቸው ጡም ዜማዎች መካከል ሊነጋ ሲል ይጨልማል፣ ከብሯል፣ እግዚአብሔር ከብሯል፣ እጹብ ድንቅ ነው ውለታው፣ መላእክቱ በፊቱ ይቆማሉ፣ መርከቤ፣ አኪያላለው፣ የባሰ አታምጣ፣ ስመሰክር፣ ያንተን ያንተን ብናወራው፣ ማን ቀረ ከሜዳ፣ ከፍ ከፍ ላርግ፣ በማንም የማልቀይርህ የሚለውና በቅርብ ጊዜ ደግሞ ወደ ውጭ ሀገር ከወጣ በኋላ የተለቀቁት ነጠላ ዜማዎች የተፈጠርኩበት ዓላማ፣ የኋላዬን ትቼ መሰረተ ሕይወት የሚሉት ከብዙዎቹ ጥቂቶች ናቸው። ታዲያ ይህ ወንድም በቅርብ ከ10 ዓመታት ወዲህ በሚኖርበት በሀገር አሜሪካን እግዚአብሔር በከፈተለት የአገልግሎት በር በበርካታ የአገልግሎት ዘርፍ እንደተገለጠ ሆኖ አሁን በብርቱና ጠንከር ባለ የአገልግሎት መልክ ተገልጦ ትውልዱን ወደ ክርስቶስ ኢየሱስ መንግሥት በመጥራት ላይ ይገኛል። በዚህም ምክንያት በርካታ ነፍሳት ወደ እግዚአብሔር መንግሥት እየተጨመሩና ጌታን እየተከተሉት ነው። ይህ ለሁሉ የተገለጠው የአገልግሎት መንገዱ ሲሆን አሁን ደግሞ ከ13 ዓመታት በኋላ ወደ እናት ሀገሩ ተመልሶ በአዲስ አበባ ሚሊኒየም አዳራሽ ሐምሌ 26 ቀን 2017 ዓ.ም ኢየሱስ በተሰኘው መሪ ቃል ያሰናዳውን የመዝሙርና የአምልኮ ድግስ ለማቅረብ ዝግጅቱን አጠናቋል። እኛም በዚህ የተገኘነው ይህንን ታላቅ የምስራች ለማብሰርና የአብረን እናምልክ ጥሪያችንን ለወገኖች ለማቅረብ ነው። የአምልኮ ድግስ ጥሪ ለፍጥረት በሙሉ ልዩ የክብር ጥሪ። በእነዚያ ወርቃማ የአገልግሎት ዘመናት በየጉባኤያችን ለነበራችሁ በገጠር በከተማ በአዲስ አበባ በክልል ከተሞች ሁሉ ለምትኖሩ ኦርቶዶክሳውያንና የወንጌል አማኞች በሙሉ ቅዳሜ ሐምሌ 26 2017 ዓመተ ምህረት ከቀኑ 7 ሰዓት ጀምሮ በአዲስ አበባ ሚሊኒየም አዳራሽ እንገናኝ እንላለን። በእነሆ ንጉሳችን በመጀመሪያው ጉባኤያችን ላይ የታየው እግዚአብሔር መገኘት በዚህም ለኢየሱስ በተሰኘው ሁለተኛው የክብር ቀናችን ጌታ መገኘቱን እንደሚለቅልን በመተማመን አምላክ ለዛ ቀን ያደርሰን በማለት መልእክቴን እደመድማለሁ። ቅዳሜ ሐምሌ 26 ቀን ከቀኑ 7 ሰዓት ጀምሮ በሚሊኒየም አዳራሽ ነጭ ልብሳችንን እንደለበስን እንድንገናኝ ጥሪ አስተላልፋለሁ። ቅዳሜ ሐምሌ 26 በሚሊኒየም አዳራሽ መሪ ቃሉ ለኢየሱስ ነው። አመሰግናለሁ።